እንደ ሀገር አለመረጋጋት ወይም የሰላም እጦት ከሚያደርሰው ሰብአዊና ማህበራዊ ቀውስ በዘለለ የምጣኔ ሀብት እድገቱ ወደ ኋላ እንዲያሽቆለቁል የሚያደርግ መሆኑ ይታወቃል። አገራዊ እንቅስቃሴን በመገደብ አምራች ኃይሉን አቅጣጫ በማሳት ሀገራዊ እድገት እንዲጎተት ምክንያትም ይሆናል። የኑሮ ውድነት፣ ስራ አጥነት፣ መፈናቀል፣ ስደት፣ ሞትና ሰብአዊ ቀውስ ያለመረጋጋት ዳፋ ናቸው። በኢትዮጵያም ጥቂት የማይባሉ ጊዜያት በየአካባቢው በሚከሰቱ አለመረጋጋቶች ምክንያት መሰረተ ልማቶች ወድመዋል፣ ፋብሪካዎች ስራ አቁመዋል፣ ዜጎች ተንቀሳቅሰው መስራት ተስኗቸዋል።
ብዙ ፋብሪካዎችን አዘግቷል። ብዙ መሰረተ ልማቶችን አውድሟል። ብዙ ወጣቶችን ስራ አጥ አድርጓል። ብዙ ዜጎችን አፈናቅሏል፣ አሰድዷል። ምርታማነት እኮ አይደለም፣ መደበኛውንም ማምረት የተቋረጠባቸው በርካታ ፋብሪካዎች አሉ። በውስጥ ሰላም እጦት ማለት ነው። በአብዛኛው በውስጥ ሰላም እጦት። ይሄ ደግሞ ስራ ሲቆም ሌላው ነው እየበዛ የሚሄደው። ስራ በቆመ ቁጥር ጦርነቱን የበለጠ እየተስፋፋ የሚሄደው። ስለዚህ የተመረተው ምርት በነፃ በየትኛውም አቅጣጫ መንቀሳቀስ ካልተቻለ የደረሰችውን ምርት ባሰኘው ዋጋ መሸጥና ግሽበቱን ማባባስ ግድ ይሆናል። በሰላም ያለው ምርት ተሰብስቦ process ሆኖ ወደ ውጭ ኤክስፖርት ካልተሄደ የውጭ ምንዛሬ እንደ ልብ ማግኘት አይቻልም። ሰላም ከሌለ ከቱሪዝም የሚገኘው አመታዊ ገቢ አይገኝም። ከቀጥታ ኢንቨስትመንት የሚገኘው ገቢ የሰላም ዋስትና ከሌለ አይገኝም።
ኢትዮጵያ ከ6 ዓመታት በፊት ሁሉን አቀፍ ለውጥ ለማምጣት የሀሳብን የበላይነት ለማረጋገጥ አንድ ባለችው መንገድ ብዙ ርቀት እንዳትጓዝም ከዓለም አቀፍ ጫናዎች ጋር የሚደመረው ግጭት ናፋቂነት፣ ጦር ሰባቂነት ተደማምሮ የምጣኔ ሀብቱ በተፈለገው ልክ እንዳይጓዝ አድርጓል። በእርግጥም ሰላምና ጦርነት በምጣኔ ሀብት ላይ የሚፈጥረውን ልዩነት በበለጸጉት ሀገራት ያለፉት ዓመታት መልክ አይተነዋል። እነዚሁ ያደጉ ሀገራት በገቡበት ጦርነት ምክንያት የዓመታት ምጣኔ ሀብታቸው እንዲጎተት አለን ያሉት ጥሪትም እንዲሟጠጥ ሆኗል። የምጣኔ ሀብት ባለሙያው ዶክተር ወሮታው በዛብህ እንደሚሉት በማደግ ላይ ለምትገኝ ሀገር ኢትዮጵያ ደግሞ ውጤቱ የከፋ ይሆናል። ሰላም አማራጭ የሌለው መፍትሄ ነው።
አብዛኛው በቴክኖሎጂ ውስጥ ያለ፣ በኢንዱስትሪ ውስጥ ያለ የስራ ኃይል አይደለም ያለን፣ ግብርና ላይ ያለ፣ በተፈጥሮ ጥላ ስር ያለ፣ ያልዘመነ፣ የራሱን ሀገር በደንብ መመገብ ያልቻለ ዘርፍ ነው ያለን። ይህን ዘርፍ እንኳን ወደኋላ አስኪደ ነው ወደፊት እንዲሄድ እንኳን ብዙ እገዛ ብናደርግለት ዛሬ ከሸማችነት አልዳንም። ከሸማችነት ወጥተን ለዓለም መሸጥ የምንችለው ሰላምን አረጋግጠን መስራት የሚችለውን ሁሉ ስራ ላይ ስናሰማራው ነውና ጦርነት ስራ አጥነትን ያባብሳል፣ ፍልሰትን፣ ስደትን ያባብሳል፣ ዝርፊያን፣ የእርስ በርስ ግድያን ያባብሳል።
ዶክተር ወረታው የበለጸጉ ሀገራት ልምድ እንዲህ አጣቅሰው ለሰላም ሁላችንም ድርሻ አለንና ለችግሩ በጋራ መፍትሄ እናፈላልግ ሲሉም ጠይቀዋል።
ብሪዝቤን አንድ ባቡራቸው ላይ "Mind the gap፣ ችግሩን እንለይ፣ በዚያ መስመር የሚያልፉ ባቡሮች በሙሉ "Mind the gap" የሚል ተጽፎባቸዋል። ችግሩን እንለይ፣ ጊዜ አንስጠው፣ መፍትሄው የሁላችንም ድርሻ ነው። ይህንን የማቃለል የሁላችንም ግዴታ ነው። የመንገዱ አለመኖር ነው ችግሩ። እዚያ አካባቢ ያለ የንጽህና ጉድለት ነው። ለከተማችን ሁላችንም ተጠያቂነት አለብን። Mind the gap፣ ክፍተቱን ንገሩን፣ በጋራ እናውቃለሁ። ሙስና ነው እያስቸገረን ያለ፣ የህግ የበላይነት አለመኖር ነው። ምንድን ነው እያስቸገረን ያለ? ዋናው ችግራችን ምንድን ነው? ብሪዝቤን ውስጥ የቤት ስራውን ለህዝብ ነው የሰጠ የከተማ አስተዳደሩ።
በጠመንጃ ችግር ለመፍታት የመሞከሩ ሂደት ዜጎችን ከህልማቸው ይገፋል፣ የበርካታ ኢትዮጵያውያንን በር ይዘጋል። የዕለት ገቢዋን አልማ ደጅ ከምትወጣ እናት የሀገርን መጻኢ የነገ ተስፋም ያጨልማል። ለዚያም ይላሉ የምጣኔ ሀብት ባለሙያው፣ ሁሉም ወገን በጠረጴዛ ዙሪያ ብቻ ችግሮችን መፍታትን ብቸኛ አማራጭ ማድረግ ለሀገሪቱ ምጣኔ ሀብት እድገት የበኩሉ ሊወጣ ይገባል።